ሰላም ሰላም ውድ ቻናላችን ተከታታዮች፣ ዛሬ ደግሞ እጥር ምጥን ያለች ቪዲዮ ይዤላችሁ መጥቻለሁ። ቃላት ምስረታ ማለት ነው። ቃላት ምስረታ በቸ ፊደል ጀምሮ እስከ ዘ ድረስ ባሉት ፊደሎች ቃላት ከኔ ጋር እንመሰርታለን ማለት ነው። እጥር ያለች ቪዲዮ ናት። ቪዲዮ ከተመቻችሁ like እያደረጋችሁ እንዲሁም ቻናላችን subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ ይህንን ቪዲዮ share በማድረግ ተባበሩ ማለት ነው። ወደ ትምህርታችን እንሄዳለን። ዛ የዘ ቤተሰብ አራተኛ ናት። ቻ የቸ ቤተሰብ አሁንም አራተኛ። በአንድ ላይ እስኪ ምን ይሆናል ማለት ነው? ከታች እንጀምርና ወደ ላይ ስንሄድ ዛቻ የሚል ቃል ይመሰርትልናል ማለት ነው። ዛቻ። ና ቅታ ቀይር አንድ እንትን ቀለም ና የኔ ቤተሰብ አራተኛ፣ አሁንም ና ነው ድጋሜ፣ አሁንም የኔ ቤተሰብ ድጋሜ አራተኛ ማለት ነው። በአንድ ላይ ምን ይሆናል? ናና ይሆናል ማለት ነው። ናና ይሆናል ማለት ነው። እሺ እንቀጥል። ኬ ኬ ማለት ደግሞ የከቤተሰብ አምስተኛ ናት። ክ እዛው ስድስተኛ አጠገቧ ማለት ነው። በአንድ ላይ ስናነበን ብለን እናነበዋለን። ኬክ ኬክ ብለን እናነበዋለን ማለት ነው። ቀጣይ ደግሞ ክ ክ እዛው አንድ ላይ ሁለቱም ክ ክ ክክ ክክ ብለን እናነበዋለን። ነ የነ ቤተሰብ የመጀመሪያ ቻት፣ ው የወ ቤተሰብ ስድስተኛዋ። በአንድ ላይ እንግዲህ ስናነባቸው ምን ብለን እናነባዋለን ማለት ነው። ከነ ጀምረን ከዚህ ፊደል ወደዚህ ስንመጣ ነ ው የሚል እንመሰርታለን ማለት ነው። ነው ነ የነ ቤተሰብ የመጀመሪያ ናት። ካ ደግሞ ከከ ቤተሰብ አራተኛ። በአንድ ላይ ስናነብ ምን ብለን እናነባዋለን? ነ ካ ነካ ብለን እናነባዋለን ማለት ነው። ቻ የቸ ቤተሰብ አራተኛ፣ ቸ ቤተሰብ አራተኛ፣ ው የወ ቤተሰብ ስድስተኛ ቻት። በአንድ ላይ ስናነብ ምን ብለን እናነባዋለን ማለት ነው? ቻ ው ማለት እንችላለን። ሁለቱ ማለት ነው። ሁለቱን ቻ ብለን ማንበብ እንችላለን ማለት ነው። እሺ ቅርታ። ዘ የዘ ቤተሰብ የመጀመሪያ፣ ና የነ ቤተሰብ አራተኛ፣ በአንድ ላይ ምንድን ነው ዘና ብለን እናነባዋለን። ዘና ብለን እናነባዋለን ማለት ነው። ዋ የወ ቤተሰብ አራተኛ፣ ና የነ ቤተሰብ አራተኛ። አሁንም በአንድ ላይ ስናነብ ምን ብለን እናነባዋለን ማለት ነው? ዘና ብለን እናነባዋለን። ወደ ላይ ስናነብ እንደምታዩት ይቅርታ ዘና አልኩ፣ ዋና ልለው በስህተት ነው። ይቅርታ ዋና ዘና ቅድም ያነበብነው ቃል ስለሆነ መጠብኝ ነው። ዘና ሳይሆን ዋና ነው የምንለው። ዘና የምንለው ይሄን ነው። ዋና ደግሞ የምንለው ይሄን ነው። ዋና የምንለው ቃል እንግዲህ ጠበቅና ለዛ ስናደርጋት የተለያየ ትርጉም ነው ያላት። ዋና ስንል መዋኘት የምትለዋን ቃል ይሰጠናል። ጠበቅ ስናደርጋት ደግሞ ዋና ስናደርጋት ደግሞ ዋና፣ ለምሳሌ ዋና ስራ አስኪያጅ፣ ዋና ኃላፊ እንደምንለው ዋና ማለት አብይ እንደማለት ነው። So ዋናና ዋና ተብሎ እንትን ያህል ማለት ነው። ጠበቅና ሌላ ተደርጎ ሲነበብ ማለት ነው። አ አ ማለት የአ ቤተሰብ የመጀመሪያ ናት። ና የነ ቤተሰብ አራተኛ። በአንድ ላይ እንግዲህ ምን ብለን እናነባዋለን ማለት ነው? አና ብለን እናነባዋለን ማለት ነው። አና። ዞ የዘ ቤተሰብ የመጨረሻ ናት። ቻት ን የነ ቤተሰብ ስድስተኛ ናት ማለት ነው። እንደምታያት በአንድ ላይ ስናነበው ምን ብለን እናነባዋለን? ዞን ዞን ብለን እናነባዋለን ማለት ነው። ና የነ ቤተሰብ አራተኛዋ ናት። እቻት አሁንም ድጋሜ ና የነ ቤተሰብ አሁንም አራተኛ ናት።
በአንድ ላይ ስናነብ ምን ብለን እናነባዋለን? ናና ናና ብለን እናነባዋለን። ናና ማለት እቺ የሻይ ቅጠል፣ እንደ ሻይ ቅጠል የምንጠቀምባት ቅጠሏ ማለት ነው። ናና ቅጠል የምትባላለች አይደል? እሷ ማለት ነው። እሺ፣ ወ ወ ማለት ቻት ወዛ የዘ ቤተሰብ አራተኛ ናት። በአንድ ላይ ስናነበው ወዛ ይሆናል። ወዛ ወዛ ማለት ፊቱ ወዝ ሆነ ወይ ደግሞ ወዝ ሆነ እንደማለት ነው። ዘ የዘ ቤተሰብ አንደኛ፣ ኪ የከቤተሰብ ሶስተኛ፣ በአንድ ላይ ምን ብለን እናነባዋለን ማለት ነው? ዘኪ ብለን እናነባዋለን። ዘኪ ደግሞ ዘካርያስ የሚለው ስም ሲቆላመጥ ዘኪ ተብሎ ነው የሚቆላመጥ ወይም በአጭሩ ሲጠራ እንደማለት ነው። ዜ ዜ ማለት ደግሞ ይሄው አምስተኛ የዘ ቤተሰብ፣ ና ማለት ደግሞ የነ ቤተሰብ አራተኛ እንደምታዩት ቻት በአንድ ላይ ምን ብለን እናነባዋለን? ዜና ብለን እናነባዋለን። ዜና ዜና። በቀጣይ ን የነ ቤተሰብ ስንተኛ ናት? ስድስተኛ ናት። ክ የከቤተሰብ አሁንም ስድስተኛ ናት። በአንድ ላይ እንግዲህ ስናነብ ከላይ ጀምረን ን ከሚለው ጀምረን እስከ ታች ስንወርድ ንክ ይሆናል ማለት ነው። ንክ ንክ ብዙ ጊዜ ንክ ማለት የተነካ የታመመ እንደማለት ይሆናል። ሌላም ትርጉም ሊኖረው ይችላል። እንደየአገባቡ ሊለያይ ይችላል። ወ ወ ማለት የወ ቤተሰብ ይች ናት። ዝ የዘ ቤተሰብ ይች ናት። ወዝ ይሆናል ማለት ነው። በአንድ ላይ ሆኖ ወዝ ወዝ። ወዛና ወዝ ይለያያል። ወዝ ወዝ የሚወዛው ነገር ማለት ነው። ለምሳሌ ቢያልበን ይህ ወዝ እንለዋለን። ወዛ ከተባለ ግን የሆነ ሰውዬ ሲወዛ ማለት ነው። ሲያልበው ወዛ ይባላል ማለት ነው። ያው ሀሳቡ ትንሽ ለየት ያለ ነው ማለት ነው። ኒ ኒ ማለት ደግሞ ሶስተኛ ናት የነ ቤተሰብ፣ ና የነ ቤተሰብ አራተኛ እዛው አጠገቧ። በአንድ ላይ ስናነብ ምን ብለን እናነበዋለን? ኒና ብለን እናነበዋለን። ወይም ደግሞ ይኸው እዚህ ጋር ታች ኒና ብለን እናነበዋለን ማለት ነው። ኒና ደግሞ ያው የስም ተቆላምጦ ሲጠራ ነው እንግዲህ። ዝ የዘ ቤተሰብ ስድስተኛ ይቻት፣ ና የነ ቤተሰብ አራተኛ፣ በአንድ ላይ ምን ብለን እናነበዋለን ማለት ነው? ዝና ዝና። መ ይቅርታ መልበል ወ ለማለት ነው። ይቅርታ አድርጉልኝ። ወ ቻት፣ ና ና ደግሞ አራተኛ ይቻት፣ በአንድ ላይ ምን ብለን እናነበዋለን? ወና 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 ብለን እናነበዋለን ማለት ነው። ከ የከቤተሰብ የመጀመሪያ፣ ካ የከቤተሰብ አሁንም አራተኛ፣ በአንድ ላይ ምን ብለን እናነባዋለን? ቀጥታ ወደ ጎን ስንሄድ ከካ ብለን እናነባዋለን። ከካ ደግሞ የሆነ ነገር ከፍ ያለ ነገር ስናደቀው መከካት ይባላል ማለት ነው። ከካ ነው ይባላል ማለት ነው። አሳነስ ነው እንደማለት ነው ሳይዙን። ለዛሬ የነበረን ትምህርት የነበር እንግዲህ ቴሌግራም ቻናላችን ላይ የቤት ስራ ፎቶ እያነሳችሁ የቤት ስራ ሰርታችሁ ፎቶ እያነሳችሁ ላኩልን። እኛ ደግሞ አርመን እንልክላችኋለን። ቪዲዮ ከተመቻችሁ በድጋሚ like ያድርጉት። እንዲሁም ደግሞ ቻናላችን subscribe በማድረግ ቤተሰብ ይሁኑ። እንዲሁም ቪዲዮን share ያድርጉት። ይመቻችሁ።